ሁላችሁ እንደምታውቁት እንደምትረዱት ዓለማችን መቅበዝበዝ በዝቶባታል። ተፈጥሯዊና ሰው ሰራሽ ችግሯ ከዕለት ወደ ዕለት ነግሶባታል። ዓለምን ከሚረብሸው ድምፅ ይልቅ ወደ ሕይወታችን ገብቶ የሚያረጋጋን ድምፅ የእግዚአብሔር ቃልና ቃል ብቻ ነው። ቃሉን ለመስማት ትጉ። ቃሉን ለመስማት እንትጋ። ዓለም በምታስቀምጥልን መሰናክል ተሰናክለን ወደ ኋላ አንበል። ቅድስት ቤተ ክርስቲያናችን ከአምስቱ አዕማደ ምስጢር መካከል፣ አምስቱ የቤተ ክርስቲያን ምሰሶች ከሚባሉት መካከል አንዱ ምስጢረ ትንሣኤ ሙታን ነው። ክርስቲያኖች፣ የመጀመሪያው ትንሣኤ በመሆኑ የሙታን በኩር ሆኖ ክርስቶስ ተነስቷል ብሎ ቅዱስ ጳውሎስ ሰበከልን። ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች፣ የተገጠመውን ድንጋይ አንሱልኝ፣ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል መድኃኔ ዓለም ኢየሱስ ክርስቶስ ሙስናና መቃብርን ድል አድርጎ ያንቀላፉት ሁሉ በኩራት ሆኖ ተነሳልን ነው የሚለው። ማርያም መግደላዊት ስለዋልላት ውለታ ከሰባት የአጋንንት እስራት ነፃ አድርጎ ፈቷት ነበርና መቃብሩ አጠገብ ቆማ ታለቅስ ነበረ ይላል የእግዚአብሔር ልጆች። ያን ጊዜ ማርያም አላት ኢየሱስ ክርስቶስ። በድምፁ አወቀችው ነው የሚለው። ክርስትና ይሄ ነው። የቤተ ክርስቲያናችሁን ድምፅ እወቁ። ምስጢራትን መካፈል ውዴታ ሳይሆን ግዴታ ነው። አንዳንዶቻችን ገና ቀጠሮ ይዘናል። ስለዚህ ይህች ዓለም የዝግጅት ዓለም ናት፣ የመዘጋጃ ጊዜ ናት። ሁላችንም ተዘጋጅተን ታጥበን ክርስቶስን ለብሰን ክርስቶስን መስለን የትንሣኤው ምስጢር ተካፋይ ሆነን ትንሣኤ ልቡና አድርገን መኖር ከእያንዳንዳችን ይጠበቅብናል። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ይህንን ሕያውና ዘለዓለማዊ ቃል ብርሃነ ዓለም ቅዱስ ጳውሎስ በጊዜው ለነበሩ ለቆሮንቶስ ክርስቲያኖች ተናግሮታል። ለፍጻሜው ግን እስከ ዓለም ፍጻሜ ለምንገኝ ለክርስቲያኖች የተጻፈ የተነገረ ሕያውና ዘለዓለማዊ ቃል ነው። የእግዚአብሔር ልጆች፣ አንድ ነገር አስተውሉ። በዚህ ዘመን ብቸኛ የእረፍት ወደባችን፣ የሰላም ወደባችን፣ የሕይወት ወደባችን የእግዚአብሔርን ቃል መስማትና የቃሉን ሕይወትነት እያጣጣምን በመኖር ማረፍ መቻል ነው። ከዚህ ውጪ የሚያሳርፍ፣ የሚያረጋጋ፣ የሚያጽናና የትኛውም የዓለም ወሬ ሊገኝ ስላልቻለ ማለት ነው። ሁላችሁ እንደምታውቁት እንደምትረዱት ዓለማችን መቅበዝበዝ በዝቶባታል፣ መከራ በዝቶባታል። ተፈጥሯዊና ሰው ሰራሽ ችግሯ ከዕለት ወደ ዕለት ነግሶባታል። የምንሰማው ነገር ሁሉ የመጠፋፋት ዜና ነው። የመዋዋጥ ዜና ነው። የመገዳደር ዜና ነው። በዚህ ጊዜ ዓለምን ከሚረብሸው ድምፅ ይልቅ ወደ ሕይወታችን ገብቶ የሚያረጋጋን ድምፅ የእግዚአብሔር ቃልና ቃል ብቻ ነው። በመቃብር ያሉ እንኳን የእግዚአብሔርን ቃል ሲሰሙ ይጽናናሉ ይላል። ክብርና ምስጋና ለስም አጠራሩ ይሁን። በመቃብር ውስጥ ያሉ፣ አዎ፣ መቃብር የሚለው ፈተናውን ነው፣ ዓለምን ነው፣ ችግሩን ነው። በተለያየ የችግር አረንቋ ውስጥ እንኳን ሆነው እስር ቤትም ብትሆን ሆስፒታልም ቢሆን ልዩ ልዩ ልንወጣቸው የማንወጣቸው ችግሮችም ውስጥ ሆነን ቢሆን የእግዚአብሔርን ቃል ስንሰማ ልባችን ያርፋል፣ ሕይወታችን ይረጋጋል። ስለዚህ የሕይወት ወደባችን የሰላም ወደባችን፣ የመረጋጋት ወደባችን የእግዚአብሔር ቃል ነው። ቃሉን ለመስማት ትጉ። ቃሉን ለመስማት እንትጋ። ዓለም በምታስቀምጥልን መሰናክል ተሰናክለን ወደ ኋላ አንበል። የእግዚአብሔር ቃል የወደቁትን ያነሳል፣ ያዘኑትን ያረጋጋል፣ የተጨነቁትን ያሳርፋል፣ የታሰሩትን ያስፈታል፣ የኃጢአት ምርኮኞችን የኃጢአት እስረኞችን ነፃ ያወጣል። ቃሉ ቅዱስ ነው። ቃሉ ዘለዓለማዊ ነው። ቃሉ ሕይወት ነው። በቃሉ እንድናርፍ የጠራን እግዚአብሔር አብ ክብርና ምስጋና ለስሙ ይሁን ብላችሁ አመስግኑት። የእግዚአብሔር ልጆች፣ ቅዱስ ጳውሎስ ይህን ነው የነገረን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል አለ። ክርስቶስ ተነስቷል፣ ደስ ይበላችሁ። መድኃኔ ዓለም ተነስቷል፣ ደስ ይበለን። አማኑኤል ተነስቷል፣ ደስ ይበለን። የእግዚአብሔር ልጆች፣ አዎ ተነስቷል፣ መድኃኔ ዓለም ተነስቷል ክርስቶስ። ብርሃን ዓለም ቅዱስ ጳውሎስ ይሄንን ኃይለ ቃል ዝም ብሎ አልተናገረውም። እርሱ የክርስቶስን ወንጌል ሕይወት አድርጎ ይመላለስ በነበረበት ወቅት ትንሣኤ ሙታን የለም እያሉ ጉንጭ አልፋ ንግግር የሚናገሩ ብዙዎች ነበሩ። ትንሣኤ ሙታን የለም፣ ሰው ከሞተ በኋላ በስብሶ ፈርሶ ይቀራል እንጂ ዳግም ሕይወት የለውም። ዳግም ከእግዚአብሔር ጋር የመኖር ዕድል የለውም። ትንሣኤ ሙታን የሚባል ነገር ተረት ተረት ነው እያሉ ይገዳደሩት ነበረ የግሪክ ፈላስፎች፣ የግሪክ አዋቂዎች ነን ባዮች ከቅዱስ ጳውሎስ ጋር በዚህ ቃል ይከራከሩት ነበር ይላል የእግዚአብሔር ልጆች። ታዲያ ቅዱስ ጳውሎስን ሰው ሁሉ በክፍል አንድ ሕይወቱ ሞቱ በስብሶ እንደሚቀር እንጂ ሌላ ሕይወት እንደሌለ ሰዎች ይሟገቱት ነበረ፣ ይከራከሩት ነበረ። ያን ጊዜ እንዲህ አላቸው፣ ትንሣኤ ሙታን ከሌለማ ክርስቶስ አልተነሳማ። ክርስቶስ ካልተነሳ ደግሞ ስብከታችን ከንቱ ነው፣ ማመናችሁም እምነታችሁም ድካም ነው፣ ከንቱ ነው። ስለዚህ ክርስቶስ ተነስቷል፣ ትንሣኤ ሙታንም ለሰው ልጆች ሁሉ አለ ብሎ የትንሣኤ ሙታንን ምስጢርና የመነሳታችንን ነገር ቅዱስ ጳውሎስ ሲነግረን እንሰማዋለን። ለዚህም ነው ቅድስት ቤተ ክርስቲያናችን ከአምስቱ አዕማደ ምስጢር መካከል፣ አምስቱ የቤተ ክርስቲያን ምሰሶች ከሚባሉት መካከል አንዱ ምስጢረ ትንሣኤ ሙታን ነው ክርስቲያኖች። ስለዚህ ክርስቶስ ተነስቷል አላቸው። ክርስቶስ ካልተነሳማ ስብከታችን ከንቱ ነው፣ ማመናችን ከንቱ ነው፣ እምነታችን ከንቱ ነው። ክርስቶስ ስለኛ ኃጢአት ሞተ፣ ተቀበረ፣ መጽሐፍ እንዳለ አለ በሦስተኛው ቀን ተነስቷል አለ። ክብርና ምስጋና ለስም አጠራሩ ይሁን። የሞተው ስለ ኃጢአታችን ነው፣ የተቀበረውም ስለ ኃጢአታችን ነው። ሆኖም በሦስተኛው ቀን ክርስቶስ ተነስቷል አለና ቀጥሎ ቅድም በመግቢያ ላይ ያልኳችሁን አሁን ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ ተነስቷል፣ የመጀመሪያ ሆኖ ተነስቷል ይላል። ከእርሱ በፊት ሞተው የተነሱ አሉ፣ ከእርሱም በኋላ ሞተው የተነሱ አሉ። በኩር ያለው የክርስቶስን ትንሣኤ ትንሣኤ ዘጉባኤን የማይጠብቅ ስለሆነ የእነርዚያ ሞተው የተነሱ ትንሣኤ ዘጉባኤን ግድ ይጠብቃል። የክርስቶስ ትንሣኤ ግን ትንሣኤ ዘጉባኤን የማይጠብቅ የመጀመሪያው ትንሣኤ በመሆኑ የሙታን በኩር ሆኖ ክርስቶስ ተነስቷል ብሎ ቅዱስ ጳውሎስ ሰበከልን። ክብርና ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች። አዎ እንደሚታወቀው የኔና የእናንተ ጌታ መድኃኔ ዓለም ኢየሱስ ክርስቶስ የወደቀውን የሰውን ልጅ ለማንሳት፣ የጠፋውን የሰውን ልጅ ለመፈለግ፣ የሰውን ልጅ ሰው ለማድረግ ወደዚህ ዓለም መጥቷል። ወደዚህ ዓለም መጥቷል። የሰው ልጅ ፍቅር አገብሮት። አዎ በጣም የሚገርም ነው።
ከጽርሐ አርያም ይልቅ፣ ከምቹ ጽርሐ አርያም ይልቅ ስለ ሰው ልጅ ፍቅር የከብቶች በረትን መርጦ፣ የዚህን ዓለም መከራ መርጦ፣ የኔና የእናንተን ባህሪ ባህሪ አድርጎ ወደዚህ ዓለም መጥቷል። ግን የገዛ ወገኖቹ እንኳን አልተቀበሉትም ነበረ። ያሳድዱት ነበረ፣ ይከሱት ነበረ፣ ይወነጅሉት ነበረ። በእርሱ ላይ የሆነ ያልሆነውን የሐሰት ክስ ያዘጋጁበት ነበረ። ባጭሩ አምላካችን መድኃኒታችን ኢየሱስ ክርስቶስ በፍቅር ወደዚህ ዓለም መጣ። የሰው ልጅ ደግሞ በቁጣ ተቀበለው፣ በመዓት ተቀበለው። ቀራንዮ ላይ መስቀል አቁሞ፣ ጅራፍ ጎንጉኖ፣ መራራውን መጠጥ አዘጋጅቶ ጠበቀው። ሆኖም መድኃኔ ዓለም ኢየሱስ ክርስቶስ ወደዚህ ዓለም የመጣው እርሱ ሞቶ በሞቱ ሞታችንን ለማጥፋት ሕይወትን ለማደል ነውና በዕለተ ዓርብ መድኃኔ ዓለም ኢየሱስ ክርስቶስ ያን ሁሉ ጽዋቶ መከራ ተቀብሎ በ11ኛው ሰዓት በባሮቹ በኒቆዲሞስና በዮሴፍ እጅ በአዲስ መቃብር ቀበሩት ነው የሚለው የእግዚአብሔር ልጆች። በነቢያት በደጋግ ሰው መቃብር ተቀብሮ ቢሆን የእነዚያ የደጋግ ሰዎች አጽም አስነሳው ብለው ምክንያት እንዳይፈጥሩ እነዚያ አይሁዶች በአዲስ መቃብር ዮሴፍና ኒቆዲሞስ የታደሉ የእግዚአብሔር ወዳጆች ቅዱስ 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 እግዚአብሔር እያሉ የማይሞተው ሞተ እያሉ ቀበሩት ይላል የእግዚአብሔር ልጆች። ታዲያ እንደተናገረ 3 ሌሊት 3 መዓልት በከርሰ መቃብር ካደረ በኋላ የትንሣኤው ሰዓት ሲደርስ የተገጠመውን ድንጋይ አንሱልኝ፣ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል መድኃኔ ዓለም ኢየሱስ ክርስቶስ ሙስናና መቃብርን ድል አድርጎ ያንቀላፉት ሁሉ በኩራት ሆኖ ተነሳልን ነው የሚለው። ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች። የሙታን በኩራት ሆኖ ተነሳልን። እነዚያ ክፉዎች አይሁዶች መድኃኔ ዓለም ኢየሱስ ክርስቶስን ከቀበሩ በኋላ በመቃብሩ አፍ ላይ ማንም ማን ሊያንቀሳቅሰው የማይችል ትልቅ ድንጋይ ገጥመውበት ነበረ ይላል የእግዚአብሔር ልጆች። መቃብሩ አፍ ላይ ድንጋይ ገጥመውበት ነበረ። ድንጋይ መግጠም ብቻ አልበቃቸውም። ከድንጋዩ መግጠም በኋላ ሌላ የነሐስ ቁልፍ፣ የድንጋይ ቁልፍ አምጥተው አትመውበት ነበረ። አልተማመን ብለው ሄሮድስ አይሁድን፣ አይሁድ ሄሮድስን አላምን ብለው መተማመን ጠፍቶ ወይም ደግሞ እንደተናገረ እንዳይነሳ ብለው በድንጋይ ቁልፍ ቆልፈውት ነበረ ይላል የእግዚአብሔር ልጆች። ይህም አልበቃቸውም። ምናልባት እንደተናገረ ተነስቶ ደግሞ ከፊተኛው ስህተታችን የኋለኛው ስህተታችን እንዳይከፋ ብለው አራት የጦር ጀነራሎች እንቅልፍ የሌላቸው፣ የቆቅ ያህል እንኳን እንቅልፍ የሌላቸው ጠባቂዎችም አኑረው ነበረ ይላል የእግዚአብሔር ልጆች። ታዲያ ክርስቶስ የትንሣኤው ሰዓት ሲደርስ ያንን አይሁድ የገጠሙትን ድንጋይ አንሱልኝ አላለም። ቁልፉን ክፈቱልኝ አላለም። ጠባቂዎቹንም አስወግዱልኝ አላለም። የኔና የእናንተ ጌታ ድንጋዩን በስልጣኑ አንከባሎ፣ የድንጋዩን ቁልፍ በስልጣኑ ሰብሮ፣ የሮማ ወታደሮችን በእንቅልፍ ጥሎ የትንሣኤው በኩር ሆኖ ተነሳልን። ምስጋና ለስም አጠራሩ ይሁን። ተነሳልን። የኔና የእናንተን ጌታ መድኃኔ ዓለም ኢየሱስ ክርስቶስን ሞት ሊይዘው ሞት ሊያሸንፈው አልቻለም። መቃብር ውጦ ሊያስቀረው አልቻለም። መቃብር ወስኖ ሊያስቀረው አልቻለም። ያ ከአዳም ጀምሮ እስከ እርሱ ድረስ በሰው ልጆች ላይ ሁሉ ሰልጥኖ የነበረው ሞት፣ ገዝፎ የነበረው መቃብር ለእኔና ለእናንተ ጌታ ለኢየሱስ ክርስቶስ አቅም አጣ፣ አቅመ ቢስ ሆነ። ሞት ተገዘተ፣ መቃብር ተሸነፈ። ጌታችን መድኃኔ ዓለም ኢየሱስ ክርስቶስ የትንሣኤ በኩር ሆኖ ተነሳ። ለዚህ ነው ሊቃውንቱ፣ ለዚህ ነው ቅዱስ ያሬድ ክርስቶስ ተንሥአ እሙታን ወኬዶ ለሞት፣ ክርስቶስ ከሞት ተነሳ፣ ሞተ፣ ወኬዶ ለሞት። እነሆ እርሱ ሞቶ በሞቱ ሞታችንን አጠፋ። ወኬዶ ለሞት፣ ሞትንም ረገጠው። ለእለ ውስተ መቃብር፣ በመቃብሩም ውስጥ ላሉ ሁሉ ሕይወትን አደላቸው፣ ነፃነትን ሰበከላቸው ይላል። በሞቱ ሞታችንን የረገጠልን መድኃኔ ዓለም ምን እንከፍለዋለን? ክብርና ምስጋና ለስም አጠራሩ ይሁን፣ እናመሰግነዋለን። ስለዚህ በሦስተኛው ቀን የኔና የእናንተ ጌታ ሞት ሊይዘው ስላልቻለ፣ መቃብር ሊያሸንፈው ስላልቻለ እንዳይን ጥቅሻ በስልጣኑ አፈፍ ብሎ ተነስቶልናል ማለት ነው የእግዚአብሔር ልጆች። ስለዚህ ትንሣኤው በዋናነት በሦስት ነገር ተረጋግጧል። የክርስቶስ ትንሣኤ በሦስት ነገር ተረጋግጧል። አንደኛው ድንጋዩ ተንከባሎ መቃብሩ ባዶ ሆኖ የመግነዙ በፍታ ብቻ በመገኘቱ የክርስቶስ ትንሣኤ ሕያው መሆኑ ተረጋግጧል። ክብርና ምስጋና ለስም አጠራሩ ይሁን። ሁለተኛ፣ በመላእክት ምስክርነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ተረጋግጧል። ክርስቶስ ውለታ የዋለላቸው፣ ለክርስቶስ ፍቅር የሚሳሱ እነ ማርያም መግደላዊት በሌሊት ወደ መቃብሩ ስፍራ የጌታችን የኢየሱስ ክርስቶስን አስከሬን ሽቱ ለመቀባት ገሰገሱ ይላል። ታዲያ በሌሊት ሲገሰግሱ ሴትነታቸው አላስፈራቸውም። አዎ፣ የሌሊቱ ጨለማ አላስፈራቸውም። በሌሊት የሚንቀሳቀስ ሽፍታ፣ ወንበዴ፣ ደም አፍሳሽ አግኝቶ ይበቀለናል ብለው አልፈሩም። ሲሄዱ የሚያወጡት የሚያወርዱት አንድ ነገር ነበረ። እነዚያ አይሁድ የገጠሙትን ታላቅ ድንጋይ ከክርስቶስ የመቃብር አፍ ላይ ማን ያነሳልናል እያሉ ይጨነቁ ነበረ። ይጨነቁ ነበረ። ማን ያነሳልናል? ድንጋዩን ማን ያንከባልልናል? ድንጋዩን ማን ዞር ያደርግልናል? እንዴት አድርገን ሽቱ መቅባት እንችላለን? እያሉ የክርስቶስ ፍቅር በልባቸው ይጠዘጥዛቸው ነበረ። እንዲህ ነው ክርስትና ሲገባን፣ የክርስቶስ ፍቅር ሲጠዘጥዘን፣ በመውጣታችን፣ በመግባታችን፣ በመተኛታችን፣ በመነሳታችን የምናስበው ክርስቶስን ነው። የምናስበው ቀራንዮን ነው። የምናስበው ሞቱን ነው። የምናስበው ትንሣኤውን ነው። አሁን ግራ የተጋባ ነው። የክርስቶስ ፍቅር ከውስጣችን ስለጎደለ ነው። ወዳጆቼ፣ ዛሬ በዓለማችን፣ ዛሬ በኢትዮጵያ ብዙ ድንጋይ የሆነብን ነገር አለ። ሕይወት ድንጋይ ሆናብናለች። የሰላም እጦት ድንጋይ ሆኖብናል። የእርስ በርስ አለመዋደድ ድንጋይ ሆኖብናል። የመግባባት ነገር ድንጋይ ሆኖብናል። ደግሞም ድንጋዩን የሚያንከባልልልን ሰው ቸግሮናል፣ ቸግሮናል። ድንጋዩን ፈቀቅ የሚያደርግልን፣ የሰላም እጦቱን ፈቀቅ የሚያደርግልን፣ ችግሩን ፈቀቅ የሚያደርግልን። እነ ማርያም መግደላዊት ድንጋዩን ማን ያንከባልልናል ነበር ያሉት። ሲሄዱ ድንጋዩ ከመቃብሩ አፍ ላይ ተሽቀንጥሮ ወድቆ ነበረ ይላል። ክብርና ምስጋና ለመድኃኔ ዓለም ይሁን። ድንጋዩን መድኃኔ ዓለም አንከባሎት ነበረ። አማኑኤል አንከባሎት ነበረ። ክርስቶስ አስወግዶት ነበረ። የእግዚአብሔር ልጆች፣ ዛሬም በኢትዮጵያ፣ ዛሬም በዓለማችን ድንጋይ የሆነብንን ነገር ክርስቶስ አንከባሎ ይጣልልን። መድኃኔ ዓለም ያስወግድልን። ለክርስቶስ ንገሩት የእግዚአብሔር ልጆች፣ ለእግዚአብሔር እንንገረው። እርሱ ይችላል። እርሱ ኤልሻዳይ ነው። እርሱ አማኑኤል ነው። ሁሉን ይችላል። ታዲያ እነ ማርያም መግደላዊት በዚህ ሁኔታ መጥተው ወደ መቃብሩ ጠጋ ብለው ሲመለከቱ መቃብሩ ባዶ ነበረ ይላል። እንደተናገረ ክርስቶስ ስለተነሳ መቃብሩ ባዶ ነበረ። የክርስቶስ ሥጋ በመቃብር ውስጥ አልነበረም። ክርስቲያኖች፣ ለዚህ ነው እኛ የምናመልከው እግዚአብሔር ሞት ሊይዘው ያልቻለ ሞትን ያሸነፈ፣ መቃብር ሊወስነው ያልቻለ መቃብርን ድል የነሳ የትንሣኤው ንጉሥ የትንሣኤው ጌታ ነው ብለን እናከብረዋለን። ክብርና ምስጋና ለስም አጠራሩ ይሁን። የእግዚአብሔር ልጆች፣ ታዲያ ወደ መቃብሩ ዘቅዘቅ ብለው ሲመለከቱ ነጫጭ የለበሱ ሁለት በገጸ አረጋዊ አምሳል ያሉ አንዱ ከራስጌ አንዱ ከግርጌ ነበሩ ይላል። ታዲያ ያን ጊዜ እነዚያ ሰዎች ለእነዚህ ሴቶች እንዲህ አሏቸው፣ ምንተ ተሐስሳሁ ለሕያው ምስለ ምውታን ተንሥአ ኢሃሎ ዝየሰ፣ ሕያውን ከሙታን ጋራ በዚህ ለምን ትሹታላችሁ? እንደተናገረ ተነስቷል አሏቸው። ክብርና ምስጋና ለስም አጠራር ይሁን። እንደተናገረ ተነስቷል። ሞት አልያዘውም፣ መቃብር አላሸነፈውም። ሕያውን ከሙታን ጋር አትፈልጉት፣ እርሱ ተነስቷል ብለው ቅዱሳን መላእክት ለነ ማርያም መግደላዊት የክርስቶስን ትንሣኤ መሰከሩላቸው፣ ሰበኩላቸው ይላል። ክብርና ምስጋና ለስሙ ይሁን። የእግዚአብሔር ልጆች፣ ለዚህ ነው ዛሬ ነጫጩን ለብሰን የትንሣኤውን በዓል ስናከብረው ከመላእክት የተማርነውን ትምህርት ነው። መላእክት የነገሩንን የሰበኩንን ሕይወት አድርገን ነው የእግዚአብሔር ልጆች። ስለዚህ ክርስቶስ እንደተናገረ ተነስቷል ብለው ቅዱሳን መላእክት ለነ ማርያም መግደላዊት መሰከሩ። ይሄ ሁለተኛው የክርስቶስ ትንሣኤ ማረጋገጫ ነው ማለት ነው። ሶስተኛው ይገርማቸዋል። የማርያም መግደላዊት ጓደኞች ወደ ቤታቸው ሲመለሱ ማርያም መግደላዊት ስለዋልላት ውለታ ከሰባት የአጋንንት እስራት ነፃ አድርጎ ፈቷት ነበርና መቃብሩ አጠገብ ቆማ ታለቅስ ነበረ ይላል የእግዚአብሔር ልጆች። ክርስቶስ መቃብር አጠገብ ቆማ ታለቅስ ነበረ፣ ታነባ ነበረ። ፍቅሩን እያሰበች ውለታውን እያሰበች ሞትን የምትገድለውን ገደልሁን፣ ሞትን የምትቀብረውን ቀበርሁን፣ ለሰው ልጆች ሁሉ አዎ ሳታዳላ ሴት ወንድ ሳትል የምታቅፈውን የምትፈውሰውን ኃጢአት የምታስተሰርየውን ቀበርሁን ገደልሁን እያለች ታለቅስ ነበረ፣ ታነባ ነበረ ይላል የእግዚአብሔር ልጆች። የሐዘነተኛ ዓይን ባካና ነውና ቀና ብላ ስትመለከት አንድ ሰው አየች። የአትክልት ጠባቂ መስሏት ወደ እርሱ ጠጋ ለማለት ሞከረች። ያን ጊዜ ያም ያየችው ሰው እንዲህ አላት፣ አንቺ ሴት ምን ያስለቅስሻል? አላት። የሚያስለቅሰን ብዙ እኮ ነው ክርስቲያኖች። እስኪ ሕይወታችን እንመልከተው፣ ቤታችን እንመልከተው፣ ኑሯችን እንመልከተው፣ ሀገራችን እንመልከታት፣ ዓለማችን እንመልከታት። የሚያስለቅሰን ነገር በዝቷል እኮ በዝቷል፣ በዝቷል። የመውጣት የመግባታችን ምስጢር በስጋት ላይ ሆኖ በሰላም ተኝተን በሰላም የመንቃታችን ነገር አጠራጣሪ ሆኖ የሚያስለቅሰን ብዙ ነው። የሚያስጨንቀን ብዙ ነው። የሚያስነባን ብዙ ነው። አንዳንዶቻችን ሰላም አተን፣ አንዳንዶቻችን ጤና አተን፣ አንዳንዶቻችን ስራ አተን፣ አንዳንዶቻችን በረከት አተን። አማኑኤል መከራችንን ያስወግድልን፣ ሞቱን በቃችሁ ይበለን። የእግዚአብሔር ልጆች ምን ያስለቅስሻል አላት። ጌታዬ አንተ የጌታዬን አስከሬን ወስደው እንደሆነ እባክህ ስጠኝና ሽቱ ልቀባው፣ ናፍቆኛል፣ ማየት እፈልጋለሁ አለች። ክርስትና እንዲህ ነው። ክርስቶስን ለማየት መናፈቅ፣ እግዚአብሔርን ለማየት መናፈቅ፣ ሥጋ ወደሙን ለመቀበል መናፈቅ፣ በሰላም በፍቅር ለመኖር መናፈቅ፣ ይሄ ነው ክርስትና። ለክርስቶስ በማይመች ኑሮ እየኖርን ክርስቲያን ነን ማለት ያስቸግራል፣ ያስቸግራል። ክርስቶስ እርሱን እያሰብን በፍቅሩ ተነክተን እንድንኖር ነው የሚፈልገው። በሥጋ ወደሙ ታትመን እንድንኖር ነው የሚፈልገው። ያን ጊዜ ማርያም አላት ኢየሱስ ክርስቶስ። በድምፁ አወቀችው ነው የሚለው። ክርስትና ይሄ ነው። የቤተ ክርስቲያናችሁን ድምፅ እወቁ። የእግዚአብሔርን ድምፅ እንወቅ። የእግዚአብሔርን ጥሪ እንወቅ። ማርያም ሲላት በቃሉ አወቀችው፣ በድምፁ አወቀችው። መምህሯ ክርስቶስ፣ የምትፈልገው ክርስቶስ መድኃኔ ዓለም እንደሆነ አወቀች፣ ተረዳች ይላል። ያን ጊዜ የሐዘን ልቧ በቅጽበት ወደ ደስታ ተለወጠ ይላል። እግዚአብሔር ልጆች ሐዘናችንን ወደ ደስታ አምላካችን እግዚአብሔር ለውጥልን። ያ የሐዘን ልቧ የለቅሶ ፊቷ፣ የመከራ ፊቷ፣ የጭንቀት ፊቷ በቅጽበት ወደ ደስታ ተለወጠ። ፊቷ በደስታ ተሞላ። የምትናገረው ጠፋባት፣ የምታደርገው ጠፋባት። እጅግ ደስ አላት ይላል። ደስ ይበለን የእግዚአብሔር ልጅ። እጅግ ደስ አላት፣ አብዝቶ ደስ አላት። ረቡኒ አለችው፣ መምህር ሆይ ማለት ነው። መምህሬ ያስተማርከኝ፣ ከአጋንንት እስራት የፈታኸኝ ጌታዬ ሆይ ብላ ተንደርድራ ሄዳ እግሩ ላይ ልትወድቅ ስትል ማርያም ቆይ አትንኪ፣ ወደ አባቴ ገና አላረግከውም፣ ወደ ባህሪ አባቴ ገና አልወጣሁም አላት። ይሄ ሊቃውንቱ ሲተረጉሙ አንዱን ብቻ ልንገራችሁ። አባቶች ካህናት ልብሰ ተክህኖ እንደለበሱ አቅፎ መሳም እንደማይገባ ሲያስተምረን ነው ይላል። ይልቁንም ሂጂና ለነ ጴጥሮስ መነሳቴን ንገሪያቸው፣ የትንሣኤን ምስጢር ግለጽላቸው፣ ክርስቶስ እንደተናገረ ተነስቷል በያቸው አለች። ማርያም መግደላዊት በሴትነት አቅሟ እየተንደረደረች እየሮጠች ወደ እነ ቅዱስ ጴጥሮስ መጣችና ነገረቻቸው። ክርስቶስ እንደተናገረ ተነስቷል፣ መቃብር አልያዘውም፣ ሞት አላሸነፈውም አለቻቸው። ቅዱስ ጴጥሮስ ሽማግሌ ነው፣ እንደው ቶሎ ተነሳና ወደ መቃብሩ ሩጫውን አፋጠነ ይላል። ቅዱስ ዮሐንስም ተከተለው። ቅዱስ ዮሐንስ ወጣት ነበርና ቀድሞ መቃብሩ ደረሰ፣ ግን ሊገባ አልወደደም። ሽማግሌው ጴጥሮስ ቀስ እያለ መጣ። ሁለቱም ደረሱና መቃብሩን ተመለከቱት። መቃብሩ ባዶ ነበረ። ክርስቶስ ከተገነዘበት በፍታ በስተቀር አንዳች ነገር አልነበረም። ክርስቶስ ተነስቷል፣ መድኃኔ ዓለም ተነስቷል እያሉ አመሰገኑት፣ አከበሩት ይላል። ክብርና ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች። አዎ፣ ስለዚህ ዛሬ እኔና እናንተ የምናመልከው የትንሣኤው በኩር ክርስቶስ ቀራንዮ የለም ተነስቷል። ጎልጎታ የለም ተነስቷል። የመድኃኒታችን ትንሣኤን ስናከብር ከኔና ከናንተ ከልጆቹ የሚጠበቅ ምስጢር አለ። አዎ፣ ክርስቶስ ትንሣኤን ሊያስተምረን፣ ትንሣኤን አብነት ሊያደርግልን ሞቶ ተነስቷል። መቃብር አልያዘውም። ሆኖም ግን እኔና እናንተ የክርስቶስ ልጆች ደግሞ ትንሣኤን ስናከብር ትንሣኤ ልቡና እያደረግን መሆን መቻል አለበት። ትንሣኤ ልቡና፣ ትንሣኤ ልቡና፣ ትንሣኤ ሕሊና፣ ትንሣኤ ልቡና፣ እግዚአብሔርን ማሰብ፣ ክርስቶስን መምሰል፣ ከክርስቶስ ጋር ለመኖር መወሰን፣ ሥጋ ወደሙን ተቀብሎ በፍቅር በአንድነት ታትሞ መኖርን ገንዘብ ያደርጋል። ገንዘብ ማድረግ ይጠበቅብናል። የእግዚአብሔር ልጆች፣ አዎ፣ የትንሣኤ በዓልን እያከበርን፣ ስለ ትንሣኤ እየዘመርን፣ ስለ ትንሣኤ እየተሰበክን እኛ የቁም አስከሬኖች ከሆንን ዋጋ የለውም። እኛ በቁማችን የሞትን ከሆንን ዋጋ የለውም፣ ጥቅም የለውም፣ ረብ የለውም። አዎ፣ መጠላላት በቁም መሞት ነው። መገፋፋት በቁም መሞት ነው። ከክርስቶስ ፍቅር ውጭ መኖር በቁም መሞት ነው። ሕይወት የሌለው የልብስና የምላስ ክርስትና በሕይወት መሞት ነው፣ በቁም መሞት ነው። ክርስቶስ ይሄን አይወድም። ክርስቶስ ይሄን አይፈቅድም። ሁላችን ታጥበን፣ በንስሐ ታጥበን፣ ለመንግሥተ ሰማያት ዝግጆች ሆነን፣ ትንሣኤ ልቡና ትንሣኤ ሕሊና አድርገን በዓሉን እንድናከብር በሕይወት እንድንኖር ነው አምላካችን እግዚአብሔር የሚፈቅደው። ዓላማው ይሄ ነው። ጥሪው ይሄ ነው። ስለዚህ ክርስቲያኖች እያንዳንዳችን ሕይወታችን ልንፈትሽ ያስፈልጋል። ራሳችን ልናይ ያስፈልጋል። በምንና በምን አግባብ እየኖርን እንደሆነ፣ በፈቃደ መንፈስ ቅዱስ በምክረ ካህን የማንመራ ከሆነ ራሳችንን ልናይ ያስፈልጋል። ያለዚያ እንዲሁ ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ እያልን መዘመራችን ብቻ፣ ማጨብጨባችን ብቻ፣ ነጭ መልበሳችን ብቻ ሕይወት ሊሰጠን አይችልም። ሕይወት ሊሰጠን የሚችለው የምስጢራት ተካፋይ ስንሆን ነው። የትንሣኤው የእውነት ተካፋይ ስንሆን ነው። አዎ፣ ለትንሣኤ መቼም የማይቀየር ነገር የለም። አቅም በፈቀደ፣ ቤት ባፈራ፣ ለስጋዊ ነገሮቻችን የሚያስፈልጉ ነገሮች ሁሉ ሊለወጡ ይችላሉ። ቤት በፈቀደ የማይዘጋጅ ነገር የለም። ይሄ ጥሩ ነው፣ ባህላችን ነው፣ ኢትዮጵያዊ እሴታችን ነው። ግን ለነፍሳችን ለስጋችን በግ ስናርድ ለነፍሳችን ምን አረድንላት? ለስጋችን ፈንድሻው ቄጠማው ሲዘጋጅ ለነፍሳችን ምን አዘጋጀልናት? ጥያቄው ይሄ ነው። አዎ ክርስቲያኖች እውነት እውነቱን እንነጋገር። የትንሣኤ ዕለት የማይቆርብ ክርስቲያን ክርስቲያን አይደለም ብሎ መጽሐፍ ይናገራል። ይሄን እንዴት አድርገን ነው የምናከብረው? እንዴት አድርገን ነው የምንኖረው? ምስጢራትን መካፈል ውዴታ ሳይሆን ግዴታ ነው። አንዳንዶቻችን ገና ቀጠሮ ይዘናል። ከ60 ዓመት በኋላ፣ ከ70 ዓመት በኋላ በቃ እንደው ሁለት ፀጉር ሆነን ጎንበስ ብለን አርጅተን የዛ ጊዜ ነው መቆረብ ያለብን፣ የዛ ጊዜ ነው ሁሉን ነገር ትተን ወደ ቤተ ክርስቲያን መመለስ አለብን ብለን አሁን ከዓለም ጋር የምንታገል ብዙዎች ነን። ከኃጢአት ጋር የምንታገል ብዙዎች ነን። ግን 60 70 ለመድረሳችን ዋስትና አለን? የለንም። ስለዚህ ይህች ዓለም የዝግጅት ዓለም ናት፣ የመዘጋጃ ጊዜ ናት። ሁላችንም ተዘጋጅተን ታጥበን ክርስቶስን ለብሰን ክርስቶስን መስለን የትንሣኤው ምስጢር ተካፋይ ሆነን ትንሣኤ ልቡና አድርገን መኖር ከእያንዳንዳችን ይጠበቅብናል። የትንሣኤው ምስጢር ይሄን ነው። እንዲህ ተብሎ ተጽፏል። ይሄ የሚበሰብሰው የማይበሰብሰውን፣ የሚለወጠው የማይለወጠውን፣ የሚሞተው የማይሞተውን ሲለብስ ሞት ድል በመነሳት ተዋጠ። ያን ጊዜ ሞት ሆይ መውጊያ የት ነው? መቃብር ሆይ ማሸነፍ የት ነው? ተብሎ የተነገረው ትንቢትና ምሳሌ ይፈጸማል። እያንዳንዱ ክርስቲያን በሚሞተው ሕይወቱ የማይሞተው ሕይወትን መልበስ አለበት። በሚበሰብሰው ማንነቱ የማይበሰብሰውን ማንነት መልበስ አለበት። በሚለወጠው ማንነቱ የማይለወጠውን ማንነት መልበስ አለበት። የማይበሰብሰው፣ የማይሞተው፣ የማይለወጠው ክርስቶስ ነው። የክርስቶስ ስጋና ደም ነው። ክብርና ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች። ስለዚህ ይሄንን አክብረን ይሄንን ለብሰን እንድንኖር ነው። የዚያን የምድራዊውን የአዳምን መልክ እንደለበስን እንደዚሁ ደግሞ የዚያን የሰማያዊው የዳግማዊ አዳም የክርስቶስን መልክ ልንለብስና ልንመስል ይገባል ተብሎ እንደተጻፈ ክርስቲያኖች ክርስቶስን መስለን ክርስቶስን ለብሰን መኖር ከእያንዳንዳችን ክርስቲያን ይጠበቃል። ለዚህ ነው ብርሃነ ዓለም ቅዱስ ጳውሎስ አሁን ግን ላንቀላፉት ክርስቶስ በኩራት ሆኖ ተነስቷል አለ። ሁላችንም ከወደቅንበት በትንሣኤው እንድንነሳ ክርስቶስ ይፍቀድልን። በኃጢአት የወደቅን ከኃጢአት እንድንነሳ፣ በክፋት የወደቅን ከክፋት እንድንነሳ፣ በጎ ባልሆነ ነገር የወደቅን በበጎ ነገር እንድንነሳ መድኃኔ ዓለም ይፍቀድልን።